ሉና ማለት ወንድሜ የሉና ልጅ ሉና ያረገዘችው ሉና በሆዷ የያዘችው ልጅ የኔ ልጅ ነው ወንድሜ። የኔ ልጅ ነው።
ምን እያልክ ነው ወንድሜ? ምንድን ነው እያወራህ ያለው? የሉና ልጅ የኔ ልጅ ነው ስትል ምን ማለትህ ነው? እንዴት ሆኖ?
በድንገት የሠራው ስህተት ነው። ተጸጽቻለሁ።
ቆይ ምን አይነት ስህተት ነው? መላው እቅዳችንን በሙሉ እኮ ነው ያበላሸው። ከሉና ጋር ምን ታደርጋለህ? ከሉና ጋር ግንኙነት ከነበረ ለምንድን ነው ቀድመህ ያልነገርከኝ? እንዴት እንዲህ አይነት ነገር ትደብቀኛለህ? አሁንስ በቃ ላብድ ነው ወንድሜ። ቆይ እንዴት ነው ከዚህ በኋላ ላምነው የምችለው?
እሙት እሙት፣ በጣም ይቅርታ። በጣም ነው የተጸጸትኩት። የሰራው ስራ በጣም ስህተት ነው። ግን ስማኝ፣ እመነኝ ወንድሜ፣ በአባቴ እምልልሃለሁ፣ በድጋሚ ምንም አይነት ስህተት አልሰራም። ድጋሚ አላሳዝንህም።
በጭራሽ በጭራሽ በአባቴ ልትምል እንዳትሞክር።
እሙት፣
ስማ ልንገርህ፣ ስማኝ። እነሱም በሚስጥራቸው ወጥመድ አጥምጄላቸዋለሁ ብዬ አሁን ላይ ማሰብ ስጀምር ለካ በራሴ ቤተሰብ ሚስጥራዊ ወጥመድ ተተብትቤያለሁ። አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። አመሰግናለሁ ወንድሜ። ገንዘቡን ተቀበላችሁ? ደሚር ጉምሻ የካሳ ገንዘብ ስጥቻችኋለሁ ብሏል።
አዎ ተቀብያለሁ። ማሄር ግን ጭራሽ ቦታው ላይ አልነበረም። አንተ ደግሞ ሕፃን ልጅ ነበርክ። ገና የ13 ዓመት ልጅ ነበርክ።
ተው እንጂ አትጣሉ የኔ አበቦች።
እሙት! ለውድ ልጄ ምን እንደሰራውለት ተመልከቱ። ብታዩ በጣም ጣፋጭ ነው።
አንቺ ደግሞ ምንድን ነው የምትዩ? እኔ ነኝ ሁሉንም ነገር የሰራሁት።
መልካም ልደት ላባዬ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላባዬ።
እማዬ እባክሽን እሱን ስጭኝ፣ ስጭኝ አልኩሽ።
እንደዛ አላደረገችም።
ለእኔ ስጭኝ።
እማዬ እንደዛ አላደረገችም።
አዎ ልክ ነሽ፣ እንደዛ አላደረገችም። በቃ ተረጋጊ፣ አይዞሽ።
ወንድሜ የሆነ ነገር በሉ እንጂ ምንም አላደረገችም።
ጀረን።
ቺናር፣
ምን ነው በሰላም ነው?
መነጋገር እንዳለብን ነግሬህ ነበር። እድሌን ልሞክር ብዬ ወደዚህ ስመጣ ቤት ነህ። ስራህን ጨርሰህ መሆን አለበት።
ምንድን ነው ያልሽው?
ኮኮሬች እና አይራንም ይዤ መጥቻለሁ። ከፈለክ ጭማቂም አምጥቻለሁ። የሚያቃጥል የተጠበሰ ቃሪያ ትወዳለህ ብዬ ተስፋ አደርጋለሁ። ታውቃለህ፣ ከድሮም ጀምሮ ቃሪያ በጣም ነው የምወደው። ግን ደህና ነህ?
አዎ ደህና ነኝ። አየሩ ትንሽ ረብሾኝ ነው።
አይኖች ግን ቀልተዋል።
አላርጂ ነው፣ ነግሬሽ ነበር።
እንግዲያው ሳይነስህን እናጥፈው፣ በፍጥነት ትድናለህ። በል ተቀመጥ።
አመሰግናለሁ። በመጨረሻ ጊዜ የበላሁት ምግብ ራሱ ምን እንደሆነ አላስታውስም። እና እዚህ ድረስ ያመጣሽ ችግር ምንድን ነው? ምን ተፈጥሮ ነው?
ለምንድን ነው ጉበን ስለተላከለት ኢሜይል ለእኔ አልነገርከኝ?
ያለፈ ጉዳይ ነው። ለምን ማንሳት አስፈለገ? አልፏል። የሚጠቅምሽ አልመሰለኝም።
እንግዲህ እዛን ቀን የሆነ ሰው ሲቀርጸን ነበር። እንግዲህ የወንጀል ስፍራውን ስናጸዳ ነበር።
ፖሊስ ቦታው ላይ ወንጀል አለመፈጸሙን አረጋግጧል። ስለዚህ ምንም አያስጨንቅም።
ሌላስ ምንድን ነው ከኔ ደበከኝ?
አልገባኝም።
ኡፍ ቺናር፣ እነዚህ ውጣ ውረዶች በጣም አድክመውኛል። አንተ አልደከመህም?
ለምሳሌ ምን?
ከኔ ጋር ያለ ግንኙነት በጣም ግራ ያጋባኛል። አንድ ቀን እንደ ጓደኛ የሆነ ታጽናናኛለህ፣ ከዚያ ደግሞ ስደውልህ ትጮህብኛለህ። ምንም እንኳን ልቤን ብትሰብረውም አሁን ለእርቅ በር ድረስ መጥቻለሁ። ግን አሁንም እያበሳጨኸኝ ነው።
እዚህ የመጣሽው ለእርቅ ነው ብዬ አላስብም። እዚህ የመጣሽው ጥያቄ ልትጠይቂኝ ነው። ማለቴ እኔን የገባኝ እሱ ነው። አላውቅም፣ ተሳሳትኩ እንዴ?
እሺ ተሸንፌያለሁ። በቃ መጀመሪያ ሰላማዊ ራት እንብላ።
ስሚ፣ ይህንን እምቢ ማለት አልችልም። እስኪ ጭማቂውን ልቅመሰው።
እሺ፣ ነገሩ እኔ ብዙም አልወድም። ምንም ባልጠጣም ችግር የለውም። ቺናር ይልማዝና የምንወዳቸው የመፍትሄ ሀሳቦቹ።
የምንወዳቸው።
እንግዲህ ሁላችንም እንወደዋለን። ጃንም ሀሳቦችን በጣም ይወዳቸው ነበር።
ልጠይቅሽ ፈልጌ ነበር፣ ግን ልረብሽሽ አልፈልግም። ከዛ በኋላ አናግረሻቸው ታውቂያለሽ?
ከቤት ከመወሰዳቸው በፊት ሁለቱም በጣም አዝነው ነበር። ጃንም ለመጀመሪያ ጊዜ እማዬ ብሎ ይጠራኝ ያኔ ሲወስዱት ነበር። ኡፍ፣ ይቅርታ አድርግልኝ። ለምንድን ነው ይህንን ላንተ የምነግርህ? መጸዳጃ ቤት መግባት እፈልጋለሁ። የት ጋር ነው?
ትችያለሽ፣ በግራ በኩል።
በዚህ ሰዓት እዚህ ድረስ የመጣኸው የምትነግረኝ ነገር በጣም አንገብጋቢ ቢሆን ነው አይደለ? መቴ በልጄ ንገረኝ እንጂ። በላ መቴ፣ እኔ ጊዜ የለኝም፣ ቶሎ ንገረኝ።
አባዬ ጄረን አንተን ልገለብጥ ትፈልጋለህ። ከጉቨን ጋር ሆነው ለመገልበጥ እቅድ እያወጡ ነበር እና ቀኑ ሙሉ በጉቨን ቤት ሲነጋገሩ ነው ያሉት። ለቦርድ አባላትም ደውሎ ነበር። ስለዚህ አታላይ ልጆችህ አንተን ለማባረርና አዲስ የጉምሻይ ኩባንያ አስተዳዳሪ ለመሾም እያሴሩ ነበር። ግን አትጨነቅ አባዬ፣ እኔ ከአንተ ጎን ነኝ። በመርከብ ላይ በሞቱ ሰዎች ከተቀጣን እንኳን ጄረንና ጉቨንን እስር ቤት ልካቸዋል። ከዛ ሁሉንም ነገር አብረን ሆነን እናሸንፋለን።
በል ሁሉንም ነገር ከመጀመሪያው ጀምሮ አንድ በአንድ ንገረኝ። በል ስለምንድን ነው የተነጋገሩት?
እንግዲህ ለአስተዳደር ቦርድ አባሎች ደውለው ነበር እና ማን ይደግፈናል፣ ማን ይመርጠናል፣ ማንስ ነው የማይቀበለን እና ማንን አስተዳዳሪ አድርገን ነው የምንሾመው ብለው ስለ ጠበቃውም እያወሩ ነበር። ያው ጄረን ምን ሆና እንደሆነ አላውቅም። ከዚህ ጠበቃ ላይ አባዜ ይዟታል። አንተ ኩባንያው ስላስገባኸው ቅናት አድሮባት ነው ብዬ ገምታለሁ። ብቻ ግን ሰውየውን በቃ አያምኑትም።
ወይ ደክሞኛል። ምን ነው?
በአንተና በጠበቃው መካከል ሌላ እኔ ማወቅ ያለብኝ የተፈጠረ ነገር አለ ወይስ ሁሉንም ነገር ነው የነገርከኝ?
ሁሉንም ነው የነገርኩሽ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን እየተካሄደ ነው? ለምንድን ነው በዚህ ሰውዬ ላይ ችክ ያልሽው? የማላውቀው ነገር አለ እንዴ?
የለም፣ ግን አሁን ከአባቴ ጎን ነው ያለው። ስለዚህ በጣም ልንጠነቀቀው ይገባል።
በነገራችን ላይ ጉቨን ለምን ፖሊስ ጣቢያ እንደሄደ ታውቃለህ? የባርቱን ቤት በማጽዳት ላይ ያለን የቀረጸን ሰው ነበር እና ለሱ ልኮለት ነበር። የአንተን ፈሪ ልጅ ፖሊስ ጣቢያ ሄደ። ማለቴ ጠበቃው ቢያድነን ኖሮ ከባድ ችግር ውስጥ ነበር የምንገባው።
በጣም ጎበዝ ልጅ፣ በአንተ ላይ እንደምተማመን አውቃለሁ። ጎበዝ ልጅ።
እንደማየው ከሆነ አባትሽ በጣም እየገፋሽ ነው። አሁን ያወቅሽውን ነገር መቀበል አቅቶሻል። ስለዚህ አንቺ እንደሱ ስላልሆንሽ ነው መቀበል ያልቻልሽው ብለን እናስብ። ይኸውልሽ በድጋሚ እነግርሻለሁ፣ ይህንን ቤተሰብ እመኝኝ መቀየር የምትችይው አንቺ ብቻ ነሽ። ይህንን አስታውሽ።
ያኔ ፖሊስ ጣቢያ ጉቨንን አባቴን አሳልፎ እንዲሰጥ እንደጠየቅከው ማለት ነው።
እሱ ህጋዊ ምክር ነው።
ይሄስ ታዲያ ምንድን ነው?
እባክሽ ዛሬ ይቅር እሺ። ዛሬ ማታ አልችልም። ነገ ካቋረጥንበት መቀጠል ትችላለሽ። አሁን ግን በጭራሽ አልችልም። እባክሽ።
ቺናር፣ ይኸውልህ እኔ እውነቱን ብቻ እንድትነግረኝ ነው የምፈልገው። ሁሉም ሰው ባህሪው ይታወቃል፣ አስደናቂ ቢሆንም እንኳን ሁሉም ሰው ርኅራኄ የጎደለው ነው። አንተን ግን በትክክል ማወቅ ባለመቻሌ በጣም እያስጨነቀኝ ነው።
እንግዲያውስ አሁን ማውራት እንችላለን። ስለምንድን ነው እንድነግርሽ የምትፈልጊው? ንገሪኝ። ግን ዙሪያ ጥምጥም እየሄድሽ ያለሽ ይመስለኛል። ምን ሆነሽ ነው? የማውቀውን ነገር ብነግረው ችናር በምን መንገድ ይሆን አጸፋውን የሚመልሰው ብለሽ ፈርተሽ ነው? እንደዛ ነው?
ምናልባት እንደዛ ይሆናል፣ ላይሆንም ይችላል።
ታውቂያለሽ አይደል? ባትነግረኝም እንኳን እደርስበታለሁ። ስለዚህ ሁሉም ነገር ገብቶሻል ማለት ነው።
ቆይ ስታይ ሞኝ ወይም አይምሮዬ የማይሰራ ይመስልሃል? በአባቷ ቤተ መንግስት ያለውን የህይወት እውነታ የማላውቅ ሞኝ ሀብታም ሴት አድርገህ ነው እንዴ የምታስበኝ? እንደዛ ነው የምታስበኝ?
አንቺ ሞኝ አይደለሽም። ጥረትሽን ግን በፍጹም መካድ አልችልም። ነገር ግን አዎ ልዕልት ነሽ። ሕይወትን በቅጡ ያልተገነዘበች ልዕልት ነሽ። እንደዚህ ነው የማስብሽ።
ቢያንስ እኔን አውቀኸኛል። አንተን ግን ገና አላወቅኩህም።
አንቺ ምን ይመስልሻል? ስለ እኔ አውቄያለሁ ብለሽ የምታስቢውንና እኔን ያስደስተዋል ብለሽ የምታስቢውን ንገሪኝ እስኪ። አንድ ነገር ንገሪኝ።
እንደማየው ከሆነ የህይወትን እውነታ ለመቋቋም ገና ብቁ አይደለህም አቶ ችናር።
እንግዲህ ካልሽ ምን ይደረጋል ወይዘሮ ጀረን።
እና በቃ ይሄው ነው ግትርነት ወይም አዲስ የማጭበርበር ዘዴ የለህም? ምን ነው ዛሬ በጨዋታዎችህ አይምሮዬን ማንበብ ምናምን አያስፈልግህም?
አዎ ዛሬ ደክሞኛል።
ምንድን ነው የደከመህ? እየሆነ ያለውን ነገር እርሳውና ምንድን ነው የሚሰማህ? እስኪ ንገረኝ። አንዳንዴ የሚሰማህን ስሜት ለሩቅ ሰው ማካፈል ጥሩ ነው።
የሩቅ ሰው? አንቺ ከዚህ በኋላ ለእኔ የሩቅ ሰው አይደለሽም።
ጥሩ፣ እንግዳውስ ንገረኝ፣ እኔ አጠገብህ አለሁልህ።
ለረጅም ዓመታት ውጭ ሀገር ብቻዬን ነበር የኖርኩት። ልደቴን፣ በዓላትን፣ አዲስ ዓመትን ብቻዬን ነበር የማከብረው። እናም ብቸኝነትንና ጸጥታውን ለምጄዋለሁ። ግን እንደ ዛሬው ምሽት ብቸኝነት ተሰምቶኝ አያውቅም። ቤተሰቤ ፈርሷል። ነፍሴ እየሰመጠች ነው። የሆነ የጠፋ ነገር ያለ ይመስለኛል።
ታዲያስ ወንድሜ ሀሊል እንዳረበሽኩ ተስፋ አደርጋለሁ።
ምን ነው ከእኔ ጋር ተነጋግረን ጨርሰን የለም እንዴ?
አይ፣ አንድ የሚያሳስበኝ ነገር ስላለ በሱ ጉዳይ እንድታግዘኝ ነው። አሁንም በፖሊስ ጣቢያ ውስጥ ጓደኞች አሉ አይደለ? አንድ ነገር እንድታጣራልኝ እፈልጋለሁ። እኔን ሊያጠቁኝ በሚፈልጉ ሰዎች ላይ ምንም አዲስ ነገር የለም? እሱንም ልታጣራ እንችላለን?
እሺ፣ ለማጣራት እሞክራለሁ።
ጥሩ፣ አመሰግናለሁ። ስለ ዩሩኮግሉ ቤተሰብ አዋርቼ ነበረ፣ ስለ ኡትኩ ማለት ነው። እነሱን ብትፈልግልኝ ደስ ይለኛል። ይህንን ማድረግ የምትችል ይመስልሃል?
ደሚር፣ አንተ እንደሄድክ ነው ስራዬን የጀመርኩት። በነገራችን ላይ ይሄ ጉዳይ በጣም ጥንቃቄ የሚፈልግ ጉዳይ ነው። እየመረመርኩት ነው። አንተ አትጨነቅ።
አንድ ተጨማሪ ነገርም አለ። ጠበቃዬም በእነዚህ ሰዎች ላይ ምርመራ እያደረገ ነው። ቺናር ይልማዝ ይባላል። እና የእውነት ይህ ጠበቃ ያዘዝኩትም በአግባቡ እየተወጣ ነው ወይም ደግሞ ችላ ብሎኛል የሚለውን አጣራ።
እሺ፣ ችግር የለውም።
አመሰግናለሁ ወንድሜ ያለ።
አምሮብሻል።
አመሰግናለሁ።
ስምኝ እባክሽ አታስቸግርኝ። አንቺ ውስጥ ተኝ፣ እኔ እዚህ ተኛለሁ። በምቾት የምተኝበት ትልቅ አልጋ ውስጥ አለልሽ።
አይ እንደውም በቃ ብሄድ ሳይሻል አይቀርም መሰለኝ።
እንግዲህ ከልጆችሽ ውጭ የመጀመሪያው ምሽትሽ ነው እና ቤት ብቻሽን ማደርሽ ጥሩ ነው ብዬ አላስብም። ግን እዚህ ማደር ካልፈለግሽ እረዳሻለሁ። ቢያንስ ወደ ቤት ከሄድሽ መጥቶ እንዲወስድሽ እንደውልለት እንዴ።
ቆይ ግን ወላጄ ነህ ወይስ ጠባቂ?
ምን ነው ተቆጣጣሪ ያስፈልግሻል?
በሁሉም ተቆጣጣሪዎች ላይ አምጻለሁ፣ አንተም ላይ ጨምሮ።
ጥሩ፣ እኔ ተመችቶኛል። በይ። እሺ፣ ደህና ደሪ እንግዲህ።
አመሰግናለሁ ቺናር።
ሳስበው ሶፋው አይመችሽም።
አይ ለዛ አይደለም፣ ሌላ ነገር ነው። እስክተኛ ድረስ እዚህ ልትሆን ትችላለህ። እውነት ለመናገር ከፔሪ ጋር መተኛቱን ለምጄዋለሁ እና ብቻዬን መተኛት ትንሽ ይከብደኛል።
እሺ፣ እሺ፣ ይቻላል። እሺ።
ቺናር፣ ሳይ ግን ደህና አትመስልም። በጣም ያዘንክ ትመስላለህ።
እውነትም የሚሰማኝን ስሜት ማንበብ ተምረሻል ወይዘሮ ጀረን። ራሴን በጣም አጋለጥኩ መሰለኝ። ስሜቴን መቆጣጠር አለብኝ።
መቆጣጠር ሳትችል ስትቀር እንዴት ነው የምትሆነው? ለምሳሌ ያህል ሌላ ቦታ በሌላ አጋጣሚ ቢሆን ኖሮ የተገናኘ ነው እንዴት ልትሆን ነበር? እንዴት ትሆናለህ?
እንደዚህ እንደማይሆን እርግጠኛ ነኝ።
ይኸውልህ ዛሬ ምሽት ያሳለፍክ ምን እንደሆነ አላውቅም፣ ግን በድምፅህ ላይ ያለው ህመም ከዚህ በፊት ተሰምቶ የማያውቅ አይነት ይመስላል። የምትመካበት ሰው አለመኖር በጣም ያስጠላል። ይህንን ያወቅኩት የ4 ዓመት ልጅ ሳለሁ ነበር። መተማመን አንዴ ከጠፋ ዳግም ተመልሶ አይመጣም።
እንደማታምኚኝ ደጋግመሽ ስትነግሪኝ ነበር። ግራ የምታጋባ ነህ አልሽኝ። አንቺ እንድታምኚኝ በሌላ አጋጣሚ መገናኘት ነበረብን ነው የምትዩ? እንዴት እንደዛ ልታስብ ይቻልሽ? ማወቅ እፈልጋለሁ።
ለማንኛውም አሁን ብተኛ ይሻላል።
İyi değilim ben. Hiç iyi olmadım. Sen gittiğinde
ደህና እደር።
እንዴት አደርክ ወንድሜ?
ኡማይ።
ወንድሜ።
ወንድሜ ኡሙት፣ ና እንጂ ተቀመጥ፣ ቁርስ አንድ ላይ እንብላ።
ወንድሜ ማሂር።
ኦ አንበሳው፣ እንዴት አደርክ? ጥሩ እንቅልፍ ተኛህ? ስማ፣ ዛሬ ቁርስን መብላት አለብህ፣ ደግሞ መጨረስም ግድ ነው። እሺ በል ተቀመጥ።
ምግቡን አታቀዝቅዘው። ተቀመጥ እንጂ።
ኡትኩ ወንድሜ።
በላ ተቀመጥ፣ ምግቡ እንዳይቀዘቅዝ። አባዬ ና እንጂ ሻይ እየቀዘቀዘብህ ነው።
እሺ መጣሁ መጣሁ። ሲታይ የሚጣፍጥ ይመስላል ልጆቼ።
አባዬ።
ልጄ ርቦሃል አይደል? የኔ ውድ ሙት በላሁን ያዝ። ኡትኩ በል ሳህንን አምጣው።
ይኸው።
በሉ ብሉ። ማሄር ይኸው ለአንተም ላድርግልህ።
አመሰግናለሁ።
የእኔ ቆንጆ ልጅ፣ የአንቺ ደግሞ ይኸው። የእኔ ውድ ልጆች እናንተን ስለሰጠኝ ፈጣሪ ይመስገን። በሉ ብሉ ብሉ። ማሂር ልጄ ለወንድሞችህና እህትህ የወይራ ፍሬዎችን ስጣቸው።
በራሳቸው ስለሚያደርጉ ሳደርግላቸው ይናደዳሉ።
ተመልከቱ ልጆች፣ ወንድማችሁ አድጓል።
አባዬ እባክህን ዳቦን አቀብለኝ።
ይኸው ልጄ።
ለእኔም ስጠኝ አባዬ።
ይኸው የኔ ልጅ፣ እስኪ አፍሽን ክፈቺ። በጣም ጎበዝ። ምግቡ ይጣፍጣል አይደል?
አዎ በጣም ይጣፍጣል አባዬ። በአሁኑ አላሳረርከውም።
የትናንቱን አሳርሬው ነበር። አሁን ግን ቆንጆ አድርጌ ነው የሰራው።
ወንድሜ ይህንን ግን መጨረስ አለብህ። እሺ?
አባዬ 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 አባዬ፣ ደሚር መጥቷል። ደሚር መጥቷል መጥቷል። መጥቷል።
አሁን ወንድምህ መሄድ አለበት ልጄ።
ለምንድን ነው አሁን መሄድ ያለበት? ማሂር ወንድሜ፣ አባዬ አባዬ፣ የሆነ ነገር በል እንጂ አባዬ። ምግቡን እንኳን አልጨረሰም እኮ ለምንድን ነው የሚሄደው? ወንድሜ አባዬ፣ እባክህ አትውሰደው። ምግቡን እንኳን አልጨረሰም እኮ አባዬ፣ እባክህ አባዬ፣ አባዬ፣ እባክህ አባዬ፣ ምግቡን ይጨርስ እንጂ አባዬ።
እንገናኛለን ልጄ።
ቻው አባዬ። የኔ አንበሳ ወንድም እንዴት አምሮብሃል! ተመልከተው፣ የማዬን ነው እኮ የሚመስለው አባዬ።
አባዬ የሆነ ነገር አድርግ እንጂ እማዬ ሄዳለች። አሁን ደግሞ ወንድሜም ሊሄድ ነው። አባዬ እባክህ አንድ ነገር አድርግ እባክህ፣ ወንድሜ እንደሄድ አታድርግ አባዬ። አባዬ ወንድሜ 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 እባክህ አትሂድ ወንድሜ፣ እባክህ አትሂድ ወንድሜ፣ እባክህ ልለምንህ ወንድሜ አትሂድ እባክህ አባዬ፣ እባክህን የሆነ ነገር አድርግ። ኡትኩ ወንድሜ፣ አባዬ እባክህ አንድ ነገር አድርግ አባዬ፣ ወንድሜ ኡትኩ ወንድሜ ወንድሜ ኡትኩ አባዬ እባክህ እባክህ አትሂድ።
ወንድሜ እባክህ አትሂድ። ወንድሜ አባዬ፣ ወንድሜ፣ ወንድሜ፣ ወንድሜ። እንዴት አደርሽ?
እንዴት አደርክ?
ጥሩ እንቅልፍ ተኛሽ?
አዎ፣ አመሰግናለሁ።
ሰውነቴን ልታጠብ። እስከዛ አንቺ ዘና በይ።
እሺ።
እስከ አራት እንቁጠር። ትንፋሽ ወደ ውስጥ እናስገባ። አንድ፣ ሁለት። አሁን አየሩን ያዘው። ወደ ውጪ መተንፈስ። በጣም አሪፍ። በድጋሚ
ኡፍ።
አንድ ጊዜ ተንፍስና አራት እንቆጥራለን።
ወንድሜ አዲስ ነገር አለ እንዴ?
እየተነፈስክ ድምፅ አታሰማ። ደሚር፣ በትክክል እኮ እየሰራህ አይደለም። ትኩረትህ እየተበተነ ነው። ስልክህን አስቀምጥ። በድጋሚ ትንፋሽ እናስገባለን፣ እንይዘዋለን፣ ከዛ እናስወጣለን። በጣም አሪፍ። ከዛ ትንፋሽ እናስገባለን፣ እናስወጣለን።
ኒል፣ ምን ሆነሽ ነው? ቆይ
ምንም ደህና ነኝ። ምንም አይደለም።
ጉዳት ደርሶብሽ ነው እንዴ?
አዎ።
እንዴት? በምን ምክንያት?
የቤተሰብ አደጋ ነው።
ቤተሰብ ጉዳት ያደረሰብሽ ሰው አለ እንዴ?
አይ እንደዛ አይደለም አቶ ጉቨን፣ በጣም ትኩስ ሻይ ፈሶብኝ ነው።
እና አቃጠለሽ? በጣም ተጎዳሽ እንዴ? ጠባሳ ሆኖ እንዳይቀርብሽ ሐኪም ቤት ልውሰድሽ አሁኑኑ።
አይ ደህና ነኝ አቶ ጉቨን፣ አመሰግናለሁ።
ደግሞ አቶ ጉቨን ብለሽ መጥራት ጀመርሽ እንዴ? ደህናም አይደለሽም። ግድ የለም ቆንጆ ቁርስ ስንበላ ሁሉንም ትረሺዋለሽ። ወደ ውስጥ እንግባ።